ከትግራይ ጋር የሚያያዘው ጥያቄ ከዚህ ቀደም ለተከበረው ምክር ቤት እንዳነሳው አሁን ደግሜ መናገር የምፈልገው የትግራይ ሕዝብ የተከበረ ሕዝብ ነው። የትግራይ ሕዝብ ጀግና ሕዝብ ነው። የትግራይ ሕዝብ በኢትዮጵያዊነቱ የሚኮራ ሕዝብ ነው። ለኢትዮጵያ አንድነት የተዋደቀና ዋጋ የከፈለ ሕዝብ ነው። በእጁ በዚህም በዚህም ተራራ ቧጦ ሰርቶ ጥሮ ግሮ የሚበላ፣ የበላይም የበታችም ያልሆነ የተከበረና ለኢትዮጵያ ጋሻ የሆነ ሕዝብ ነው። ይሄ ለድርድር አይቀርም። የትግራይን ሕዝብ እኛ በቲቪ አይደለም የምናውቀው፣ ኖረንበት ነው የምናውቀው፣ ከእጁ በልተን ነው የምናውቀው። የሚያኮራ ሕዝብ ነው። Period። ምን ውስጥ የሚገባ ጉዳይ አይደለም። ችግር እየሆነ ያለው የትግራይ ሕዝብና ፓርቲዎች መቀላቀል ነው። ይኸውላችሁ፣ የትግራይ ሕዝብ ጸረ ደርግ ትግል ሲጀምር አንድ ሀሳብ፣ አንድ ፓርቲ ይዞ አልተነሳም። ኢዲዩ የሚባል ፓርቲ ነበረ። የራሱ አደረጃጀት፣ የራሱ እሳቤ፣ የራሱ ምናምን የነበረው፣ የትግራይን ሕዝብ በዚህ መንገድ ከደርግ አፈና እገላገላለሁ የሚል ኃይል ነበረ። ጠርናፊት የሚባል ድርጅት ነበረ። አስተሳሰብ ያለው፣ ክላሽ ያለው፣ የራሱ ፍላጎት ያለው። TPLF የሚባል ድርጅት ነበረ። ተጋድሎ ሓርነት ትግራይ ወይም ተሓት የሚባል ድርጅት ነበረ። ከዚያም ውጪ ኢህአፓ ውስጥ ዋነኛ ዋነኛ አመራሮች የትግራይ ተወላጆች ነበሩ። ግማሹ በኢህአፓ፣ ግማሹ በተሓት፣ ግማሹ በ TPLF፣ ግማሹ በኢዲዩ ነበር። ለትግራይ ህዝብ ዴሞክራሲ፣ ሰላምና ልማት የሚታገለው ኃይል አንድ ፓርቲና አንድ ሀሳብ አልነበረም። መቼ? የዛሬ 40 ምናምን ዓመት። ዛሬስ አንድ አይደለም። ዛሬ አረና የሚባል ድርጅት አለ። ህጋዊ ድርጅት፣ አስተሳሰብ ያለው፣ አመለካከት ያለው፣ የራሱ የሆነ የትግራይ ህዝብ ህይወት መለወጥ የሚፈልግና ፕሮግራም ያለው ፓርቲ። ባይቶና የሚባል ፓርቲ አለ፣ የራሱ አደረጃጀት ያለው። ሳልሳይ ወያነ የሚባል ፓርቲ አለ፣ የራሱ እሳቤ ያለው። TPLF አለ፣ የራሱ እሳቤ አለ። አሁን ደግሞ ኢሮብ አካባቢ አሲምባ የሚባል አዲስ movement ፓርቲዎች አሉ፣ እንደዚሁ እሳቤ ያላቸው። ብልጽግና ውስጥ ሆኖ የሚታገሉ ትግራይ ተወላጆች አሉ። ያን የሚያክል ትልቅ ህዝብ በአንድ ሀሳብና በአንድ መንገድ በአንድ ፓርቲ ማየት ጥሩ አይደለም። ብዙ ጊዜ ብልጽግናና TPLF የቃላት ጨዋታ ስድድብ ሲጀምሩ automatically የትግራይ ህዝብ ተብሎ ይነገራል። ትክክል አይደለም። ትክክል አይደለም። ጎመን አልበላም ማለት አትክልት አልበላም ማለት አይደለም። በጣም በርካታ አትክልቶች ውስጥ ጎመን አንዱ እንጂ ሁሉን አትክልት የሚወክል ነገር አይደለም። ይሄን ለይቶ ማየት ጠቃሚ ይመስለኛል። ሁለተኛው የትግራይ ክልል መንግስት እንደ መንግስት አጥፊ፣ ሌባ፣ ክፉ፣ የማይሰራ አድርጎ ማሰብ ስህተት ነው። በትግራይ ክልላዊ መንግስት ውስጥ ከላይ እስከታች የህዝባቸውን ህይወት መቀየር የሚፈልጉ፣ ሌብነት የሚጠሉ፣ ኢትዮጵያን የሚወዱ፣ የሚጥሩ ሰዎች በሺ የሚቆጠሩ አሉበት በመንግስት ውስጥ። TPLF ም ቢሆን በበጣም ብዙ ሺህ አባላት ያሉት፣ ብዙ ሰው በውስጡ የያዘ ፓርቲ፣ ትልቅ ፓርቲ ስለሆነ TPLF ከሊቀመንበሩ ጀምሮ እስከ ተራ አባል ሁሉ ጥፋተኛ የሚል እሳቤ እኛ የለንም በፍጹም። ለኢትዮጵያ ህዝብ ዴሞክራሲ፣ ለኢትዮጵያ ህዝብ ልማት እጃቸውን እግራቸውን የሰዉ አካል ጉዳተኞች አሁን አሉ መቀሌ ውስጥ፣ ክብር የሚገባቸው፣ በ TPLF ጥላ ስር የታገሉ ያታገሉ በጣም ብዙ ምስኪኖች አሉ። የኢትዮጵያን የትግራይን ህዝብ ለውጥ ልማት የሚፈልጉ። እራሱ የክልሉ ዋነኛ አመራር የኢትዮጵያን ሰላም የኢትዮጵያን ልማት የሚፈልግ ነው። ክልሉን እየመራ ያለው ዋነኛው ኃይል ከጫፍ ያሉ ጥቂት አመራሮች እዚህ ካለው ከተለየ አመራር የማይለዩ፣ ቀን ከሌት የሚለፉ፣ ለትግራይ ልማትና ሰላም የሚጥሩ ናቸው። ይሄ ማለት ወንጀለኞች የሉም ትግራይ ክልል ውስጥ ማለት አይደለም። ጥፋተኞች የሉም ማለት አይደለም። የሚሳደቡ ሰዎች የሉም ማለት አይደለም። ደምረን ግን ትግራይ ለማለት አያሰኝምና እባካችሁን አንቀላቅለው። አንድ ሰው ሲወቀስ፣ ሁለት ሰው ሲወቀስ የትግራይ ህዝብ ተወቀሰ ወደሚል አንውሰደው። የትግራይ ህዝብ በሚሊዮን የሚቆጠር ትልቅ ህዝብ ነው። በሁለት ሶስት ሰዎች የሚወከል አይደለም። በአንድ ፓርቲ የሚወከልም አይደለም። በዛ ስፋት ማየት ጥሩ ነው። ያ እንዳለ ሆኖ በ TPLF እና በብልጽግና ወይም በሌሎች ፓርቲዎች መካከል አላስፈላጊ የሆኑ፣ ጉንጭ አልፋ የሆኑ፣ ውሃ የማይቋጥሩ ረብ የሌላቸው ክርክሮች እና ንግግሮች አሉ። እነዚህ አይጠቅሙንም። እነዚህ መተው ጥሩ ነው፣ መቀነስ ጥሩ ነው። ዲሞክራሲው ገና ስለሆነ በጅምር ስላለ አልፎ አልፎ ያው እንደዚህ አይነት ጨዋታዎች አሉ። ለምሳሌ ሚዲያ በሚመለከት ያው ኢትዮጵያ ውስጥ እዚህ ካለው ሰውዬ በላይ በሚዲያ ሁለት ፀጉር ያበቀለውም አንድ ያበቀለውም ገና መላጣውም የሚሰድበው ሰው ያለ አይመስለኝም። ግን ዲሞክራሲ ነው፣ ሰው መናገር ይችላል ስላል ትተናል። አብይን ለመሳደብ የተቋቋሙ ሚዲያዎች እኮ አሉ። አብይን ለመሳደብ ፈንድ የሚያደርጉ ባለሀብቶች እኮ አሉ። ግን ስድብ ህዳሴን ከመገደብ ስለማያቆም፣ industrial park ከመጨረስ ስለማያቆም፣ የኢትዮጵያን ብልጽግና ከማረጋገጥ ስለማያቆም ብዙ ጊዜ አናጠፋም። ከዚህም ወደዛ ከትግራይ ጋር የሚያያዝ አላስፈላጊ የቃላት ጨዋታዎች ካሉ መቆም አለባቸው። ይህ ምክር ቤት ስልጣኑ ነው ሚዲያዎችን ጠርቶ ተቆጣጥሮ ማስተካከል። እኔ አይደለም ሚዲያ የምመራው፣ እናንተ ናችሁ። ማረም አለባቸው። እንደዚህ አይነት ግለሰብን ቡድንም ካለ አያስፈልገንም። የሚያስፈልገን ልማት ነው። የሚያስፈልገን ሰላም ነው። የሚያስፈልገን እድገት ነው። ትግራይ ነህ፣ አማራ ነህ፣ ኦሮሞ ነህ እየተባሉ መባላት ኖርንበት ከደህንነት ከእከክ ውጭ ትርፍ አላመጣም። ትርፉ ወደ ልማት ማዘውተር፣ ማዘንበል። ይሄ እንደተጠበቀ ሆኖ የትግራይ ሕዝብ ከለውጥ በኋላ ተጎድቷል የሚለው የተከበሩ ምክር ቤት አባል ያነሱት በጣም ያሳዝነኛል። ምክንያቱም ይሄ ምክር ቤት ስለሆነ በጀት አጽዳቂ፣ እኔ ወደ ስልጣን ስመጣ የትግራይ ክልላዊ መንግስት በጀት 7 ቢሊዮን ብር ገደማ ነበር። ትግራይ ክልል ሆኖ ከተጀመረበት እስከ ለውጡ ድረስ የትግራይ ክልል ያደገው 7 ቢሊዮን ድረስ ነው። አሁን ካቢኔ ያጸደቀው ሰሞኑ የሚቀርብላችሁ በጀት ሲመጣ ትግራይ 10.4 ቢሊዮን ገብቷል። 42% ነው በጀት ያደገው። ትግራይ ከለውጡ በኋላ 42% እናንተ የምታውቁትና ያጸደቃችሁት በጀት አድጓል። ለውጡ ለትግራይ ሕዝብ የመጣ ነው። ያ በጀት ምን ያክል ስራ ላይ ውሏል የሚለውን የክልል ምክር ቤት ነው የሚገመግመው። እኔ አልገመግምም፣ አላቅም። ቁጥጥር የሚያደርገው የክልል ምክር ቤት ነው። ግን 42% አድጓል። ይሄ እድገት ፕሮጀክት አይመለከትም፣ መንገድ አይመለከትም፣ ውሃ አይመለከት፣ ዩኒቨርሲቲ አይመለከትም። ለክልል የሚሰጠው ብቻ ነው እያነሳው ያለሁት። ከፍተኛ እድገት አለው። የተከበሩ ምክር ቤት አባል የዘንድሮንም የአምናውንም በእጆ ስላለ አነጻጽረው እድገቱን ማየት ይችላሉ። የትግራይ ሕዝብ የመጉዳት 0.1% intention በልባችን የለም። ህዝባችን ያበላን ያኖረን የምንወደው ህዝብ እንደሆነ ብቻ የምናስበው። አሁን በጣም ብዙ ዘመቻዎች አሉ። በትግራይ ብቻ አይደለም። ልክ እንደ ህዳሴው ህዳሴን ተአምራዊ በሆነ መንገድ ታድገን ስናበቃ ሸጣችሁት እንደተባል ነው የምንወደውን ህዝብም አትወዱትም የሚል ክስ ሊኖር ይችላል። ግን ይሄ አቧራ ነው፣ አሻራ መሆን አይችልም። ከተወሰነ ጊዜ በኋላ ህዝቡ በግልጽ እያየው በ fact በመረጃ በማስረጃ እያየው ይሄዳል። እንዴት ሰው ትግራይን የሚያክል ህዝብ ሊጠላና ሊበድል ይችላል? ይሄ ባይታሰብ ደስ ይለኛል በእኔ በኩል። እርሶም ይሄን ይገነዘባሉ ብዬ በደንብ አምናለሁ። ለምሳሌ ኮሮና በሚመለከት በኮሮና ብቻ ባለፉት 2 ወራት 46 ሚሊዮን ብር በ cash ና በቁሳቁስ ትግራይ ተረድቷል። በኮሮና ትግራይ አልተረዳም ብሎ በሚዲያ የሚናገር ሰው አለ። ይሄ ጤና ጥበቃን ጠርታችሁ ነገ ጠዋት የምታረጋግጡት ማስረጃ ማለት ነው። የትግራይ ጤና ቢሮ የምትጠይቁም ይነግራችሁ በቁሳቁስም በ cash ም 46 ሚሊዮን ብር ከበጀት ውጭ ድጋፍ ተደርጓል ለትግራይ ክልል። ይሄ ብቻ ግን አይደለም። ከማዳበሪያ ጋር ተያይዞ ደቡብና ትግራይ ችግር አላቸው። የነበረባቸውን ዕዳ አልከፈሉም። ሌሎች ክልሎች ከፍለዋል። ዘንድሮ ትግራይ ስላልከፈለ ማዳበሪያ አይመጣም ሲባል የፌዴራል መንግስት 445 ሚሊዮን ብር ተበድሮ ትግራይ ወደፊት ይከፍለዋል፣ ማዳበሪያ መቅረት የለበትም ብሎ ያካካሰው ፌዴራል መንግስት ነው። ያ ለኦሮሚያ አልተደረገም፣ ለአማራ አልተደረገም። ለትግራይና ለደቡብ የነበራቸውን ዕዳ ተበድረን ማዳበሪያ እንዳይቀርና አርሶ አደሮች ሳያርሱ እንዳይቀሩ እንዳይራቡ የተደረገው። የመበደል ሀሳብ ቢኖር እንደዚህ ጉዳይ አስገዳጅ አይደለም። 445 ሚሊዮን ብር ተበድሮ ማካካስ የሚባል ጉዳይ አስገዳጅ አይደለም። ግን ህዝባችን ነው። ከዚህም በላይ ማድረግ ከቻል ማድረግ አለብን።
በዚያ መንገድ ነው የምናየው። የመቀሌ ውሃ ታስታውሳላችሁ፣ ከቻይና ጋር የተፈራረምነው ከ9 ቢሊዮን ብር በላይ ነው ዋጋው። ለመቀሌ መጠጥ ውሃ እያወጣን ያለነው ገንዘብ አምስት፣ ስድስት፣ 10 ከተማ ውሃ ሊያጠጣ ይችላል። ትልቅ ብር ነው። ከቻይና መንግስት ጋር ከተፈራረምን በኋላ የኢትዮጵያ መንግስት ዘንድሮ መክፈል የሚገባውን ገንዘብ ካልከፈለ አልጀምርም ስላሉ 1.3 ቢሊዮን ብር ነው የከፈልነው ዘንድሮ። ከቅድሙ በጀት ጋር አይገናኝም። የመቀሌን ውሃ ያስጀመርን እኛ ነን። ብድር ብቻ ሳይሆን 1.3 ቢሊዮን ብር ከፍለን። ለምን? መጠጥ ውሃ የመቀሌ ህዝብ ይገባዋል፣ ስለሚያስፈልገው፣ ስለሚገባው፣ ተርፎን አይደለም፣ መደረግ ስላለበት። ግን ይሄ የሚያስመሰግን የሚያሸልም ሀሳብ መቀሌ ውስጥ ለስንት ሰው በትክክል ተነግሯል ቢሆን አላቅም። እንዳልኩት አቧራ ነው፣ በጊዜ ብዛት መታወቁ ግን አይቀርም።
ሰራዊቱ በሀገር ጉዳይ ላይ እንደ ዜጋም እንደ ሀገርም ሁለት ኃላፊነት ተጥሎበታል። የታላቁ ህዳሴ ግድብ ሀገርን ከጠላት ህዝብን ከጥቃት ለሚጠብቀው የሀገር መከላከያ ሰራዊት ሁለት ግዴታዎችን ይጥልበታል። እንደ ዜጋ የግድብ ግንባታው ተጠናቆ ማየት፣ እንደ ሰራዊት ከየትኛውም ጥቃት ጠብቆ ከግብ ማድረስ ነው። ልኬቱም ገንዘብና ጉልበት ከመለገስ አንስቶ እስከ ሕይወት መስጠት የሚደርስ ነው። የታላቁ የኢትዮጵያ ህዳሴ ግድብ ገና ከጽንሱ ጀምሮ እስከ ውልደቱና እድገቱ ከጎኑ ያልተለየው ሰራዊቱ ዛሬ ላይ ከዚህም ከዛም በግድቡ ህልውና ላይ ጸብ አጫሪና አደናቃፊ እንቅስቃሴዎች ሲስተዋሉ በጽሞና ከመመልከት ባለፈ አስፈላጊውን ቅድመ ዝግጅት ሲያደርግ ቆይቷል። የኢፌዴሪ መከላከያ ሰራዊት የኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ ሁለገብ ዝግጅቱን ሲያደርግ የቆየው ሰራዊቱ የግድብ ግንባታውን ከየትኛውም ጥቃት ለመመከት የሚያስችለውን አቅም ፈጥሯል ነው ያሉት።
የህዳሴው ግድብ ጉዳይ የኢትዮጵያ ሕዝብ አሻራ ያረፈበት የሉዓላዊነታችንም ጭምር መገለጫ ትልቁ ሜጋ ፕሮጀክት ነው። ይህን ፕሮጀክት በመጠበቅና የግንባታውን ሂደት ለማስተጓጎል የሚመጣ ማንኛውም የውጭና የውስጥን ኃይል በአስተማማኝ መመከት በሚያስችል ቁመና ላይ ነው ሰራዊቱ ያለው።
ዛሬ የግድብ ግንባታው ከ73% በላይ ደርሶ የኢትዮጵያንን ተስፋ ከፍ ያደረገው የታላቁ የኢትዮጵያ ህዳሴ ግድብ ከመጪው ሐምሌ ወር ጀምሮ የውሃ መሙላት መርሃ ግብሩ ተፈጻሚ ይሆናል። የግድብ ግንባታው ሂደት ከመነሻው ጀምሮ ወጣ ገባ የሚሉ አደናቃፊ እንቅስቃሴዎች ቢኖሩም ዛሬ ወደ መጨረሻ ምዕራፍ መድረሱ ሲታመን ጠንከር ያሉ ፈተናዎች ይገጥሙት ጀምሯል። ከአባይ ዳር የተጠማችን ነፍስ ውሃ ሊያጠጣ፣ የጨለመውን ስፍራ በብርሃን ጮራ ሊጋርድ ከዳር የደረሰው የህዳሴ ግድብ ተጠናቆ ማየት ከየትኛውም ሰው በላይ ለሰራዊቱ ልዩ ትርጉም ያለው በመሆኑ ሰራዊቱም ይህን እስኪያይ ድረስ ቸል ሊለው አይችልም።
ከፍተኛ ስራዎች እየተሰሩ ያለበትና ሰራዊቱ ከምን ጊዜውም በበለጠ ዝግጁነቱን አረጋግጦ stand by ሆኖ የቆመበት ሁኔታ ነው ያለው። ስለዚህ የሆነ ሁኔታ ከተፈጠረም ያንን መክቶ የህዳሴ ግድብ ግንባታው ያለምንም የጸጥታ ችግር ተጠናቆ ወደ ማምረት ስራው ፕሮጀክቱ የሚገባበትን ግዳጅ ለመወጣት እየሰራ ያለበት ሁኔታ ነው ያለው።
የኢትዮጵያ መከላከያ ሰራዊት በህዳሴው ግድብ ላይ በሁለት በኩል አለኝታነቱን ሲያሳይ ቆይቷል። አሁንም እያሳየ ነው። ከጥበቃው በተጓዳኝ ከሚያገኘው የወር ደመወዙ ተቆራጭ እያደረገ የሚለግሰው የገንዘብ መጠንም 1 ቢሊዮን ብርን እየተሻገረ ነው። የህዝባዊነት ልክ የሆነውና ስራን በተግባር የሚያሳየው ይህ ሰራዊት ሁሌም ቢሆን የግድብ ግንባታውን ከፍጻሜው ለማድረስ ወደ ኋላ የሚል አይደለም ተብሏል።
በገንዘብም ያለውን financial እጥረት አይቶ ሰራዊቱ በሪፖርቱ አይታችሁታል። እስካሁን ከ1 ቢሊዮን ብር በላይ ለዚህ የህዳሴ ግድብ በተለያዩ መልኩ አዋጥቶ ገቢ ያደረገና አሁንም እየቀጠለ ያለበት ሁኔታ ነው ያለው። ስለዚህ የሀገራችንን ሉዓላዊነት እና የህዝቦችን ደህንነት አደጋ ላይ የሚጥል ማንኛውንም የጸጥታ ስጋት ከምን ጊዜውም በላይ መመከት የሚያስችል ዝግጁነት ላይ ያለ መሆኑን ነው ሰራዊቱ መግለጽ የሚቻለው። እኛ መኖር የምንችለው ህዝባችን ሲኖር ነው። የጥንካሬያችን ምንጭም የኢትዮጵያ ሰፊው ህዝብ ስለሆነ ከራስ በፊት ለህዝብና ለሀገር ጥቅም መቆም የሚለው መርሃችንን መነሻ አድርገን ሰራዊቱ ይህንን ሲያደርግ ወደፊትም የበለጠ ይህን አጠናክሮ የሚቀጥልበት መሆኑን ነው።
የህዳሴው ግድብ ሁሉም ያለውን አዋጥቶ በራስ አቅም ከጫፍ እንዲደርስ እየታተረ ነው። ጥረቱን ለማደናቀፍ ተመጣጣኝ ስራዎች እየተሰሩ መሆኑም ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። እንዲህ አይነት መሰናክሎችን መወጣት የሚቻለው ከመደጋገፍ ባለፈ አንድነትን በማጠናከርና ሀገርን በማስቀደም ነው። መከላከያ ሰራዊቱም ለህዝብ እንደሚኖር ሁሉ ህዝቡም ሰራዊቱን በመደገፍ የጠላት ክንድን በተባበረ ኃይል በመሰባበር ልማትን ከግብ ማድረስ ይቻላል።
ሰራዊታችን የጽናታችን መሰረት ህዝባችን ነው። ስለዚህ ጠንካራ ህዝብ ከሌለ ጠንካራ የመከላከያ ሰራዊት አይኖርም።
ጠንካራ ህዝብ ከሌለ ጠንካራ አገር ሊኖር አይችልም። ስለዚህ የኢትዮጵያ ህዝብ ያው ካብራኩ የወጣውን ሰራዊት በማንኛውም እንቅስቃሴ እንዲደግፍና ከጎኑ እንዲቆምና እኛም የህዝቡን አደራ መጠበቅ የሚያስችል ቃል መግባት ነው የምንፈልገው።
በህዳሴው ግድብ ላይ የሚኖሩ ማንኛውም ትንኮሳዎች እየጨመረ በመጣ ቁጥር የሰራዊቱ የመመከት አቅምም በእጥፍ እያደገ ስለመምጣቱ ነው ሜጀር ጀነራል ማመር ተሰማ የተናገሩት። ይህ በቀጣይ ተጠናክሮ የሚቀጥልና በግድቡ ደህንነት ዙሪያ ህዝቡ ስጋት ሊገባው እንደማይገባም ጀነራሉ አመላክተዋል። ነገር ግን የግድብ ግንባታውን ከዚህ ያደረሰው የኢትዮጵያ ህዝብ አሁንም አስፈላጊውን ድጋፍ በማድረግ ከጫፍ እንዲያደርሰው ጥሪያቸውን አስተላልፈዋል።